አባቶቻችሁን ታሪክ መድገም ከሆነ ዓላማችሁ እኛም የግራኝ አህመድ ልጆች ነን።
በአጠገብ ያለውን ክርስቲያን አንገቱ
ዛሬ ኢትዮጵያ ላይ ያለውን ሲቃይ ሳይ ትናንትናና ከትናንት ወዲያ ቲክቶክ ላይ አንዳንድ ሰዎች የሚናገሩት ነገር አሳዘነኝና እውነት ሆነ እንዲህ ነገር አልኩኝ። ለማንኛውም የኛ አባቶቻችን ታሪክ እንዲህ ይላል፣ በጨዋዎቹ እስልምና አማኞች ሲነገር ማለት ነው። ወላሂ ኢትዮጵያን ከራሴ አስበልጬ ነው የምወዳት። ያኔ በመካ መዲና ነቢያችን ነቢዩ መሐመድ ከነ ቤተሰቦቻቸው ሲሰደዱ መጠጊያ ብሎ መሸሸጊያ የሆነች ድንቅ ሀገር ናት። ነቢያችን ሴት ልጃቸውን ጨምሮ ከ70 በላይ ኢስላምን ሂዱ ወደ ሀበሻ ሀገር ኢትዮጵያ፣ በዚያ እናንተን የሚቀበል መልካም ንጉስ አለ በማለት የላከን እዚች ድንቅ ሀገር ነው። ንጉሱም ተገፍተን በመጣን ጊዜ በፍጹም ትሕትና ተቀብለው አስተናገዱን። በሂደትም ኢስላምን እንድንሰብክና እንድናስፋፋ ፈቅደው በዚያ የኢትዮጵያን በጎ ተግባር በቅዱስ ቁርአን በሀደስም ላይ ኢትዮጵያን አትንኳት ተብሎ ተመዝግቧል ይላሉ። ይሄ
ኢትዮጵያ የእውነት ምድር ናት ብለው ምስክርነት ሲሰጡ በዛ ዘመን የነበሩ ሰዎች ሙስሊሞች ሆነው አይደለም ምስክርነት የሰጧቸው። በምድር ላይ ሀያል የሚባሉ ሮምና ፉርስ የሚባሉ ታላቅ ሀገሮች እያሉ ከሰው ዘር በሙሉ እውነትን የሚያከብሩ፣ ለእውነት የሚኖሩ፣ ለእውነት ሲሉ ራሳቸውን አሳልፈው የሚሰጡ ዜጎች ያሉባት ሀገር ናት ብሎ የሰጡት ምስክርነት ዛሬም እንዳለ አምናለሁ። በወቅቱ የነበሩ ለእምነታቸው ቀና የነበሩ ክርስቲያኖች የእውነት ምድር የፍትህ ሰዎች ተብለው በነቢዩ አንደበት ተመስክሮላቸዋል። ያ ምስክርነት ዛሬም አለ በእነዚህ ኢትዮጵያውያኖች ላይ። እኔ ክርስቲያን ወንድሞቼ ለዚች ሀገር ተስፋ ናቸው ብዬ የማስበው ያ የነቢዩ አንደበት እንዳምን ስለሚያስገድደኝ ነው። ይህች ሀገር ከኛ በላይ ናት ብለን ስናስብ ነው። በዛ ከፍታ ውስጥ መኖር ከቻልን ያሉትን ችግሮቻችንን እንሻገራለን።
ግን በሞላው ሳይሆን በጎንደር ላይ የተደረገው ድርጊት አንዳንድ ጫፍ የዘለቁ ሰው
Baga isiniin gahee iida baranaatti gammannee gammadaa musliimonni hundi.
ሰዎች ወይም ኦርቶዶክስ አማኞች ሊሆን ያሉ ወይም ታጣቂዎች
ምናልባት እኛ በሃይማኖት የምንቀራረባቸው ግብጾች ነበሩ አይደል እንዴ?
ክርስቲያንና ሙስሊሙ ከአንድ ምሽግ ነው ደማችን አብሮ የተደባለቀው፣ አጥንታችን አብሮ የተከሰከሰው። ሙስሊም ለብቻው ጀግና ነው፣ ክርስቲያኑ ለብቻው ፈሪ ነው የሚባል ነገር የለም። ሁሉም ጀግና ነው እና
እንዴት እንደምገልጸው እቸገራለሁ። አሁን እንደተባለው ጎንደር ላይ የተከሰተ ነገር አለ። በጥናት የቀረበልን መረጃ የለም። ምናልባት አሁን እንደሚወራው
አስተዋጽኦ እያደረጉ የነበረው እኛ ሀገራችን ትበልጥብናለች ብለን ነበር አይደል እንዴ? አይ በኦርቶዶክስ ልክ የተሰራች ሀገር አሁን ማን
ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ተለያየን ተለያየን፣
ዋይ ዋይ ተለያየን።
ቀበልም ኧረ ኢድ ከሰገድን በኋላ፣ ኢድ ላይ ምንም ነገር አናደርግም። ኢድ ከሰገድን በኋላ ቀጥታ ወጣት ማህበሩ ጋር ተነጋግረን በምናወጣውላችሁ መስመር ሁሉም ሰው ወደ ስልጠና ይገባል።
እውነት ነው ወይ? መጀመሪያ ነው ወይ? ክርስቲያን ሊሆን ይችላል ያን ችግር የፈጠረው፣ ግን ያ ችግር ቤተክርስቲያኗን ወክሎ ነው ወይ? ተቋሟን ወክሎ ነው ወይ? ክርስቲያኖችን ወክሎ ነው ወይ ያን ያደረገው? ይሄ እንዴት አይታሰብም? በዚህ
እዚህ በላይ ነው። ስለዚህ ሰከን ብለን ጦርነት ነው በቃ ባጭሩ ጦርነት ውስጥ ነው ያለነው። ሰከን ብለን ተደራጅተን መዋጋት አለብን። እንዴት እንደምንደራጅ ደግሞ ሌላ አቅጣጫ እየቀየስ መደራጀት አለብን፣ መዋጋት አለብን። ስለዚህ ይሄ ያለው ስሜት
በዚህ በሰለጠነ ዘመን እነሱን ወክሎ ነው ወይ ይሄን ያደረገው? አሁንም ቢሆን ልዩ ተልእኮ ያለው ከማን እንደተሰጠው ባናውቅም ሰላም እንዳይኖር ተልእኮ ያለው ክርስቲያን ሊያደርግ ይችላል። ክርስቲያን ግን አይወክልም። ሰላም እንዳይኖር ተልእኮ የተሰጠው የእስልምና እምነት ተከታይ ሊኖር ይችላል፣ ሊያደርግም ይችላል። ሙስሊሞችን ግን ይወክላል ብዬ አላስብም። እና ችግሩ ሊኖር ይችላል። ገና ተጣርቶ የደረሰን ነገር የለም።
ተነስቶ መጮህ ለውጥ አያመጣም። አንድ ማሳሰቢያ የምናገረው ቤተክርስቲያን መቃጠል የለበትም። አንድ ብር ሁለት ብር ለቅመን አይደል መስጂድ የምንገነባው? ቤተክርስቲያን መቃጠል የለበትም። መጥፋት ያለበት ኃይል መጥፋት አለበት። ቤተክርስቲያን ምን ይሆናል? መስጂድ ይሆናል። ለምን ይቃጠላል? ስለዚህ ሰዎች
السلام عليكم ورحمة الله وبركاته. شخباركم وشلونكم؟ وأنا عندي رسالات اليوم لهيدا البنت. هيدا البنت تشتغل داخل الإمارات وتسب الله، تسب الرسول صلى الله عليه وسلم، تسب المسلمات. هي بتقول مسلم يقتل مسلم يذبح، بتقول هي بنت تشتغل عندكم، تشتغل عندكم. والله الله يوم القيامة بيسألكم شو سويتوا بدينكم. هذا البنت تشتغل عندك يا مدام، دوروها، هذا داخل الإمارات تشتغل ومسكوها أعطوها للبوليس. هذا البنت تشتغل داخل الإمارات، تسب صلى الله عليه وسلم، تسب الله، هي نجاسة وكافير، تشتغل داخل المسلم، البلد المسلم. هي تشتغل بلد المسلم وتسب الله وتسب الرسول صلى الله عليه وسلم. حسبنا الله ونعم الوكيل. حرام عليش.
የአባቶቻችሁን ታሪክ መድገም ከሆነ ዓላማችሁ እኛም የግራኝ አህመድ ልጆች ነን።
በአጠገብ ያለውን ክርስቲያን አንገቱን ቅልት።
ያዝግሪ አለችኝ ያልኳት ሴት ያሰርኳት በሕጉ ጸጋ ተልከሰከሰች።
ነይ ውጪ ተብለሻል እኮ። አንዳንዱ "I'm pregnant" የሚል ቲሸርት አድርጎ እኮ ነው ስለ ፖለቲካ፣ ስለ ዘር፣ ሃይማኖት አውቃለሁ ብሎ የሚከራከረው። አባቴ፣ pregnant ም ከሆንክ ውለድ፣ ክበድ፣ መጨረሻ ላይም እበድ፣ ግን ሰው አታሳብድ።